إله إلا الله وحده لا شريك له. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، يقول الله تعالى في كتابه الكريم: كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። የተከበራችሁ ውድ ሙስሊሞች፣ አላህ ስብሓነሁ ወተዓላ በተከበረው የቁርአን አንቀጽ ትልቅ የሆነ ምክርን ያስተላልፍልናል ለሰው ልጆች በአጠቃላይ። ምን ይላል? ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ የተባለች በአጠቃላይ ሞትን ትቀምሳለች። ኩሉ መን ዐለይሃ ፋን እንዳለው አላህ ስብሓነሁ ወተዓላ ምድር ላይ ያሉ በአጠቃላይ ይሞታሉ። ኩሉ ነፍሲን ዛኢቀቱል መውት፣ የሞትን ዘውቅ ትቀምሳለች ይላል አላህ ስብሓነሁ ወተዓላ። ወኢነማ ተወፈውነ ኡጁረኩም የውመል ቂያማ፣ ዱንያ ላይ ትሰሩት የነበረውን ስራ ምንዳ የምታገኙት የቅያማ ቀን ነው። ፈመን ዙህዚሀ አን ናር ወኡድኺለ አልጀና ፈቀድ ፋዝ። አላህ ከጀሃነም አርቆ ጀነትን ያስገባው የሆነ ሰው በእርግጥም እድለኛ ነው አለ አላህ ስብሓነሁ ወተዓላ። በመቀጠል ምን አለ? ወመል ሐያቱ ዱንያ፣ ይህቺ የዱንያ ህይወት የምታዩት የሆነችዋ ኢላ መታዑል ጉሩር፣ ማታለያ ናት እንጂ ሌላ ነገር አይደለችም። የተወሰነ ጊዜ የምትቆይባት እንጂ ሌላ ነገር አይደለችም። ቁል መታዑ ዱንያ ቀሊል፣ የዱንያ መጠቃቀሚያ የዱንያ ህይወት ብሎ ማለት ጥቂት ነው፣ ትንሽ ነው ይላል አላህ ስብሓነሁ ወተዓላ። ለረሱል ሰለላሁ ዐለይሂ ወሰለም አላህ ምን ይላቸዋል? አፈኢን ሚተ አሁሙል ኻሊዱን ኢነከ መይቱን ወኢነሁም መይቱን። አንተ ትሞታለህ፣ እነሱም ይሞታሉ። ኩፋሮች አንተን አዛ ያደርጉህ የነበሩት አንተ ከሞትክ እነሱም ይዘወትሩ ይመስላቸዋል ይላል አላህ ስብሓነሁ ወተዓላ። እንደምታውቁት አባታችን አደም ዓለይሂ ሰላም ሞቷል። ወከዛ ሳሌህ የተባሉ በአጠቃ አብዛኛዎቹ ሞተዋል። አባታችን ነቢዩላህ ኢብራሂም፣ ነቢያችን ሰለላሁ ዐለይሂ ወሰለም ሞቷል። ከሞት ማንም የሚድን የለም። አላህ ስብሓነሁ ወተዓላ ለእያንዳንዱ ሰው ደግሞ ወቅት አድርጎለታል፣ ሰበብም አጀልም አድርጎለታል። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት?
ለአንድ ነፍስ አላህ ስብሓነሁ ወተዓላ እዛ ቦታ ላይ ትሞቻለሽ ብሎ ከጻፋት እዛ ቦታ እንድትሞት ሰበብ ያደርግላታል፣ እንድትጓዝ፣ እንድትሄድ፣ በተጻፈላት ቦታ እንድትሞት ማለት ነው። ናም ከዚህ የምንረዳው ሁላችንም እንሞታለን። ወኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅድሙን። አጀላቸው ከደረሰ፣ የሚሞቱበት ጊዜ ከደረሰ ወደፊት ወደ ኋላ የተወሰነ ወቅት ራሱ መቆየት አይችሉም ይላል አላህ ስብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው እናቱ ሆድ ውስጥ እያለ አራት ነገር ይጻፉለታል። አራቱም ነገር ሪዝቁ፣ በህይወት እያለ የሚበላው፣ የሚጠጣው፣ የሚተነፍሰው ያንን ርዝቅ ሳይጨርስ ከዚች ዱንያ ላይ አይወጣም። إنها لن تموت አሉ ረሱል ሰለላሁ ዐለይሂ ወሰለም ነፍሱን ሐታ ተስተክሚለ ሪዝቀሃ። አንድ ነፍስ ሪዝቋን ሳትጨርስ ከዚች ዱንያ አትወጣም፣ አትሞትም። ሪዝቁ ይጻፋል። ምን ያህል እንደሚበላ፣ ምን ያህል እንደሚጠጣ፣ ምን ያህል እንደሚለብስ፣ ስንት ልጅ እንደሚኖረው፣ እንደማይኖረው ሁሉ ነገር ተጽፎ ሲያልቅ ነው አጀሉ የሚመጣው። ሪዝቁ ይጻፋል። ወአጀሊህ አጀሉ ይጻፋል። ምን ያህል እድሜ እንደሚኖር ዱንያ ላይ 10 ዓመት ነው፣ ከዛ በፊት ነው፣ ከዛ በታች ነው፣ በላይ ነው፣ 20፣ 30፣ 40፣ 50፣ ያ ነገር እናታችን ሆድ ውስጥ እያለን ተጽፏል። ወሪዝቁ ወአጀሉ ወዐመሉ የሚሰራው ስራ ይጻፋል። ወሸቂዩን አው ሰዒድ የጀነት ይሁን የጀሃነም ይሁን ይጻፋል። ሻሂዳችን ወአጀሉ አጀሉ ይጻፋል። እንደሚታወቀው የሰው ልጅ ሶስት የመኖሪያ ሀገሮች አሉት። አንደኛው የዱንያ ሀገር ነው፣ ዳር ዱንያ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አዕማሩ ኡመቲ በይነ 60 ወ70 ቀለ መን የተጃወዝ። የኡመቴ ዕድሜ በ60ና በ70 መካከል ነው አብዛኛው የተሰጠው የዕድሜ ልክ ማለት ነው። ከዚህ የሚያልፈው 80፣ 90፣ 100 ጥቂት ናቸው እንደምናየው። በይነ 60 ወ70 ቀለ መን የተጃወዝ። በል ምን አሉ? ኸይሩኩም መን ጣለ ዑምሩሁ ወሐሱነ ዐመሉሁ። ምርጣችሁ ብሎ ማለት አላህ ረጅም ዕድሜ ሰጥቶት ስራውን ያሳመረለት የሆነ ሰው ነው። አላህን የታዘዘ፣ አላህን የፈራ፣ አላህን የተገዛ፣ ነቢዩን ሰለላሁ ዐለይሂ ወሰለም የተከተለ፣ የታዘዘ፣ ሙስሊም ሙእሚን የሆነ ኸይረኛ ምርጥ ሰው ብሎ ማለት አላህ በሰጠው ዑምሩ የሚሰራ የሆነ ሰው ነው። በተቃራኒ ወሸርኩም መጥፏችሁ ብሎ ማለት መን ጣለ ዑምሩሁ ወሳአ ዐመሉሁ። አላህ ረጅም ዕድሜ ይሰጠዋል፣ 50፣ 60፣ 70፣ 80፣ መጥፎ ስራ ነው የሚሰራው፣ ሐራም፣ ሽርክያት፣ አላህን ማመጽ፣ ነቢዩን ሰለላሁ ዐለይሂ ወሰለም ማመጽ። አላህ ይጠብቀን ከእንደዚህ አይነት። አሻሂድ ዱንያ ላይ ሁላችንም የምንቆይ አይደለንም። የተወሰነልን ወቅት አለ። ይህንን ወቅት ጨርሰን እንሄዳለን። ወንድሞቻችን እህቶቻችን እንደሄዱትም ማለት ነው። ስንቶቻችን አባቶቻችንን ቀብረናል? ስንቶቻችን ወንድም እህት እናቶቻችንን ቀብረናል? ስንቶቻችን ልጆቻችንን ቀብረናል? አዲስ ነገር አይደለም መሞት። ኢነማ ሊያሳስበን የሚገባው ሊያስጨንቀን የሚገባው ኸይር ስራ ላይ መሽቀዳደም ነው። ቀብራችን ውስጥ ሁለተኛው ሀገራችን ላይ ሀገራችንን ልናሳምር ይገባል። ፊትና አይቀርም፣ ሞት አይቀርም። አላህ ስብሓነሁ ወተዓላ በቁርአን እንዳለው ወለነብልወነኩም ቢሸይ በሆነ ነገር እንፈትናቸዋለን። ሚን አልኸውፍ ወልጁዕ ወነቅስ ሚን አልአምዋል ወልአንፉስ ወተመራት። በረሃብ፣ በፍራቻ፣ በችግር፣ የምትወዱትን ሀብት በመቀነስ፣ የምትወዱትን ቤተሰብ በመውሰድ፣ ነፍሱን በመግደል እንፈትናችኋለን አለ አላህ ስብሓነሁ ወተዓላ። ከዛስ ምን አለ?
ወበሽር ሳቢሪን፣ ታጋሾችን በጀነት አስደስታቸው። ሙእሚን ብሎ ማለት ከፈተና ጋር ነው የተፈጠረው፣ ይፈተናል። የሚወደውን ነገር አላህ ይወስድበታል። ነገር ግን ሰብር ካደረክ፣ ከታገስክ፣ ለሟች ዱዓ ካደረክለት አላህ አጅርህን ከፍ ያደርግልሃል። የተሻለም አላህ ይተካልሃል። ለሱም የተሻለ ህይወት እዛ ያኖረዋል ማለት ነው። ወበሽር ሳቢሪን፣ ታጋሾችን አስደስታቸው ይላል አላህ ስብሓነሁ ወተዓላ። الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። እነዚያ አስደስቷቸው ያለው አላህ ስብሓነሁ ወተዓላ ሙሲባ ሲያገኛቸው፣ የሚወዱት ሲሞትባቸው፣ የሚወዱት ሲለያቸው ኢና ሊላሂ ወኢና ኢለይሂ ራጂዑን ይላሉ። እኛ ለአላህ ነን፣ ወደ አላህ እንመለሳለን። ኢነ ሊላሂ ማ አኸዘ ወለሁ ማ አዕጣ፣ የያዘውም አላህ ነው የሰጠንም እሱ ነበር ብለው ሰብር ያደርጋሉ፣ ይታገሳሉ። አላህ በወሰነው ውሳኔ አይበሳጩ። ለምን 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 አይሉ። ምክንያቱም አላህ ነው ይሄንን የሚያደርገው። የፈጠረው የሰጠን እሱ ነበር፣ የእሱ ንብረት ነው፣ በሚፈልግ ሰዓት ወሰደው። ሰብር እናድርግ። ወበሽር ሳቢሪን። ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው የሚወዱት ኢብራሂም ዐለይሂ ሰላም ሞተ። ኢብራሂም በሞተ ሰዓት በጣም አዘኑ። ምን አሉ? ሐታ እንባቸው ፈሰሰ፣ አለቀሱ ማለት ነው። ይቻላል። እንባ ማፍሰስ ማዘን ከእዝነት ነው፣ ከረህመት ነው። ሐታ ምን አሉ? ኢነ ልዐይነ ለተድማዕ፣ አይን ታለቅሳለች። ወኢነ ልቀልበ ለየሕዘን፣ ልብም ደግሞ ያዝናል። ወማ ነቁሉ ኢላ ማ ዩርዲ ረበና፣ አላህን የሚያስወድድ ነገር እንጂ ሌላ ነገር አንልም። ለምን ወሰድከብኝ? ገና በልጅነት ሳይበላ ሳይጠጣ ሳይደሰት እንዲህ ሳይል አላሉ። ምክንያቱም የአላህ ስራ ነው። በአላህ ስራ መግባት አይቻልም። ወኢና ያ ኢብራሂሙ ቢፊራቂከ ለመህዙኑን አሉ። ኢብራሂም ልጄ በመለየትህ አዝናለሁ፣ ላኪን አላህ የወሰነው ውሳኔ ነው። ወዲያው ሰብር አደረጉ። አላህ ሰብር ሰጣቸው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሞተው ተቀብረዋል። ሰሃባዎች ቀብረዋቸዋል። ቀብረዋቸው ወደ ቤታቸው ተበተኑ። ሰሃባዎች እንደገናም እንደዚሁ አይነት ነገር ሞት የሚሉት ነገርን ቀምሰዋል። ስለዚህ ምንድነው ሰብር፣ ዱዓ ለሱ የሚጠቅመው ይሄ ነው። ለነሱ የሚጠቅማቸው ያ ረብ እዘንላቸው፣ አፉ በላቸው። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አልአነ ዩስአል አሉ፣ እስተግፊሩ ሊአኺኩም አልአነ ዩስአል፣ ለወንድማችሁ ይቅርታን ጠይቁለት አሁን አላህን ስብሓነሁ ወተዓላ እስትግፋር አድርጉለት ስለሚጠየቅ ማለት ነው። አላህ ስብሓነሁ ወተዓላ ለቤተሰቦች አላህ ሰብር ይስጣቸው። ሐቂቃ ወላሂ በጣም እኔ የሚያስደስት ብንከፋም የነቢዩን ሰለላሁ ዐለይሂ ወሰለም ሱና የጠበቀ የሆነ ለቅሶ ሲሆን ደግሞ በጣም ያስደስታል። የአላህ መልእክተኛ ሲሞቱ ወይ ሲሞትባቸው ሙስሊሞች ሙእሚኖች አጠቧቸው፣ ከፈኗቸው፣ ወስደው ቀበሯቸው ከሰገዱ በኋላ። ከዛ በኋላ ሁሉም ወደ ጉዳያቸው ሄዱ ማለት ነው። ይሄ ነው። እናዝናለን። በሚከሰቱ ነገሮች በሞት በምናምን እንቀብራለን ሐቃችንን። ከዛ በኋላ ሁሉም ወደ ቤቱ ይሄዳል። ሙታኖች የሞተባቸው ቤተሰቦችን በሚቻለው በስልክም በአካልም በሆነ መልኩም ማጽናናት የሚቻልበት ሁኔታ ላይ ማጽናናት፣ ይሄ ነው እስልምና ያዘዘን ማለት ነው። አማ 3 ቀን ወይ ሳምንት ወይ ወር ወይ አመት ጠብቆ ሐዘንን መቀስቀስና የተለያዩ አይነት ነገሮችን ማድረግ ከዲናችን ከእስልምና አይደለም ማለት ነው። ከእስልምና ምንድነው? ዱዓ እናደርግላቸዋለን ለሟቾች ሙስሊሞች በአጠቃላይ። በተለየ መልኩ ደግሞ ሌሊት ላይ በተከሰተው ነገር ላይ ዱዓ እናደርግላቸዋለን። ወከዛ ምንድነው ሟችን ቤተሰብ ሩበማ አንድ ሰው ምግብ ሰደቃ ይዞ መጥቶ ቢጠይቃቸው ችግር የለም። በዚህ መልኩ ነው መሆን ያለበት። አላህ Subhanahu Wa Ta'ala ሰብር ይስጣችሁ። አላህ Subhanahu Wa Ta'ala የተሻለ ለአባት እናትም ወከዛሊከ ለባለቤቱም አላህ የተሻለ ይተካላቸው። ለሱም ደግሞ ለነሱም ለሞቱት ቤታኒ ወንድሞቹ ከሱ ጋር ለሞቱት ያኒ ምንድነው አላህ የተሻለ እዛ ቤተሰብ ይስጣቸው። አላህ የተሻለ ያኒ ጀነት ይስጣቸው። እዛ ቀብራቸውን አላህ ያስፋላቸው። ይህንን ነው ዱዓ ልናደርግላቸው የሚገባው። አላህ Subhanahu Wa Ta'ala ሰምተው ከሚሰሩ ሰዎች ያድርገን። በተቻለን መጠን ደግሞ ልንጠነክር ይገባል። ዛሬ ወንድሞቻችንን ቀብረናል፣ ነገ ደግሞ እኛ እንቀበራለን። ስለዚህ ምንድነው ያ አኼራ የሚሉት ቀብር የሚሉት ነገር እንደ ቀላል የምናየው ነገር አይደለም። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አልቀብር ኢማ ሁፍረቱን ሚነ ናር አው ረውደቱን ሚን ሪያዲል ጀና። ቀብር ብሎ ማለት ወይ የጀነት ጨፌ ነው ወይ የእሳት ጉድጓድ ነው አሉ። ዑስማን ረዲየላሁ አንሁ በጀነት የተመሰከረለት ሰሃቢ ያለቅስ ነበር። ለምንድን ነው የምታለቅሰው? አንተ በጀነት ተመስክሮልህ መላእክታ ሀያ የሚያደርግልህ እንዲህ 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 ብለው ሲሉት ምን ነካችሁ አለ። ቀብር ውስጥ ማለት እኮ ብቻዬ እኮ ነው የምቀመጠው፣ ብቻዬ እኮ ነው የምገባው። ጀነት ውስጥ አኼራ ላይ ሩበማ ከብዙ ሰዎች ከሞት ከሰዎች ጋር አንድ ላይ ነው የምንሆነው። አማ ቀብር ውስጥ ብቻውን ቁጭ አድርጎ ነው መጣን። የአላህ መልእክተኛ ምን አሉ? አንድ ሰው ሞቶ ቀብረውት ያኒ ሶስት ነገር ይሸኙታል አሉ። ቤተሰቡ፣ ንብረቱ፣ ጥሩ ስራው ወይም መጥፎ ስራው። ቤተሰቡና ንብረቱ ከቀበሩት በኋላ ለውርስ ይመለሳሉ አሉ። ያለው ንብረት ካለ ሊከፋፈሉ። ከአንተ ጋር የሚቀረው ከሱ ጋር የሚቀረው ምንድነው አሉ? ጥሩ ስራው ብቻ ወይም መጥፎ ስራው ብቻ። ወንድሞቻችንን አሁን እዛ ቦታ ላይ ቀብረን የመጣ ነው ስራቸውን ትተን የመጣ ነው። አማ እኛ ቀብረን ተመለስን። አማ ንብረት ካላቸው ቤተሰብ ነው የሚወስደው ማለት ነው። ስለዚህ ካንተ ጋር የሚቆየው ስራህ ነው። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ልክ ቀብረዋቸው ሲመለሱ መላኢካዎች ይመጡና ያስቀምጧቸዋል አሉ። አሁን በአሁኑ ሰዓት ሐታ ቀብረዋቸው ሲመለሱ ኮቴያቸውን ይሰማሉ። የቀባሪዎችን ከሽ ከሽ የሚል ኮቴ ይሰማሉ አሉ። ሞቼ ነው እንዴ ይላሉ። ያኔ ግድግዳው አፈር፣ ጣራው አፈር፣ ከታች አፈር፣ ከጎን አፈር። ዛሬ ሩበማ ተወዳት የነበርኳ ባለቤት ካንተ ጋር አንድ ደቂቃ ልትቀመጥ አትችልም። ወይም ሴቷ ከሆነች ከሷ ጋር አንድ ደቂቃ ሊቀመጥ አይችልም። ስራ ነው ካንተ ጋር የሚቀመጠው። ስራችንን ልናሳምር ይገባል። ምን አሉ የአላህ መልእክተኛ? ሶስት ጥያቄ ይጠየቃል። ወንድም ይሁን ሴትም ትሁን፣ ትልቅም ይሁን ትንሽም ይሁን፣ ሙስሊምም ይሁን ካፊርም ይሁን ብቻውን ነው እዛ ቦታ ላይ ያለው። ያለው ሁኔታ ይለያል። ላንተ የሚደርስልህ የለም ስራህ እንጂ። መን ረቡክ ወማ ዲኑክ ወማ ነቢዩክ፣ ጌታህ ማን ነው? ነብይህ ማን ነው? ዲንህ ምንድን ነው? ሙስሊም ከሆነ አሉ ረሱል ሰለላሁ ዐለይሂ ወሰለም ፈየቁሉ ረቢ አላህ አልሐዲስ፣ ጌታዬ አላህ ነው፣ ነብዬ ሙሐመድ ነው፣ ዲኔ እስልምና ነው ይላል። አላህ ይወፍቀዋል። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። ሙእሚኖችን አላህ በላ ኢላሃ ኢለላህ ዱንያም ላይ ያጸናቸዋል፣ ቀብር ውስጥም ያጸናቸዋል፣ ይመልሳሉ ማለት ነው። አራተኛ በምን አወክ ሲሉት ቁርአን ቀራው፣ ሐዲስ ሰማው፣ ቀራው፣ በዛ ነገር ሰራው፣ ቀብር እንዳለብኝ አውቄ ለቀብር ተዘጋጀሁ ይላል ማለት ነው። ሙናፊቅ የሆነውስ ካፊር የሆነውስ እንደ አህያ ይጮሃል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሃ ላ አድሪ አላውቅም፣ ሰሚዕቱ الناس يقولون فقلت ሰዎች ሲሉ ብቻ ነበረ ሰምቼ ምለው የማውቀው ነገር የለም ይላል። ጭንቅላቱን ሲቀጠቅጡት አንዴ ሰባት ምድር ጠልቆ ይገባል አሉ የአላህ መልእክተኛ። ንግግራቸው ሐቅ ነው፣ ወህይ ነው። ጎትተው ያወጡታል። ነብይህ ማን ነው ሲሉት እንደዚሁ እንደ አህያ ይጮሃል። ላ ደረይተ ወላ ተለይት፣ አላህ አላሳወቀህ፣ አልተማርክ፣ አልተረዳህ፣ አልሰራህ ብለው ይቀጠቅጡታል። እንደገና ጎትተው ያወጡታል። እንደገና ነብዩን ይጠይቁታል። ተመሳሳይ መልስ ይመልሳል። አኽዋ እኛ ለቀልድ ለዛዛታ ለጨዋታ አይደለም የተፈጠርነው። ትልቅ ነገር ይጠብቀናል ከፊት ለፊታችን። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጅንም ይሁን ጂኖችን አልፈጠርኩም እኔን በብቸኝነት እንዲያመልኩኝ እንዲገዙኝ እስልምና ላይ ሙሉ ለሙሉ እንዲገቡ እንጂ ይላል አላህ Subhanahu Wa Ta'ala። በዚህ ኋል ባለበት በስቃዩ በችግሩ አስቀያሚ የሆነ ሰው ይመጣለታል አሉ ረሱል ሰለላሁ ዐለይሂ ወሰለም። መጥፎ ሽታ ያለው፣ መጥፎ ልብስ የለበሰ፣ እጅግ በጣም ያስፈራ። ልክ ሲያየው አረ ዞር በል አንተ ምንኛ አጸያፊ ነህ፣ ምንኛ የገማህ ነህ፣ ቆሻሻ ነህ፣ ዞር በል አለይህ ይለዋል። ያ ሟች ቀብር ውስጥ ያለው እኔን አታውቀኝም ይለዋል። እኔ ማለት እኮ ትሰራኝ የነበርከው መጥፎ ስራህ ነኝ። ዛሬ አላህ በዚህ መልክ አድርጎ ቀርጾልሃል። ዱንያ ላይ ትሰራኝ ነበር፣ አሁን ቀብር ውስጥ ካንተ ጋር ነው መሆነው፣ እንደገና እሳት ውስጥ አብረን ነው የምንቃጠለው ይለዋል ማለት ነው። ዛሬ የተሰጠንን እድል ያልተጠቀምን ከሆነ ከባድ ነው ነገ ማለት ነው። እንደገና ሳሊሁ አላህን ይፈራ የነበረው ሙእሚን ሙስሊም ያማረ የሆነ ሰው፣ ያማረ ልብስ የለበሰ፣ ጥሩ መዓዛ ሽታ ያለው የሚሸት እጅግ የተዋበ የሆነ ሰው ይመጣለታል። ልክ ይሄን በሚያይ ሰዓት በዛ ጭርታ ሰዓት ምንኛ የተዋብክ ያማርክ የሆንክ ሰው ነህ፣ ፊትህ በኸይር ይበሽራል፣ ያስደስታል። አረና አጠገቤ ቁጭ በል ይለዋል፣ ይለምነዋል። እኔን አታውቀኝም ይለዋል። እኔ ማለት ዛሬ ትሰግደኝ የነበርከው ሰላት፣ ትፈራ አላህን ትፈራው የነበረው ስራ፣ ነቢዩን ሰለላሁ ዐለይሂ ወሰለም ትከተል ትታዘዝ የነበረው ስራ አላህ እንደዚህ አሳምሮ አቅርቦልሃል። ዱንያም ላይ ካንተ ጋር ነበርኩ፣ ቀብር ውስጥም ካንተ ጋር ነኝ፣ ጀነት ውስጥም ካንተ ጋር ነኝ፣ አብሽር ይለዋል ማለት ነው። ዛሬ ያሳመረው ስራ፣ ዛሬ ኸይር ስራ ምናበዛ ምንሰራ ከሆነ በዱንያም በአኺራም ያማረ የሆነ ህይወት እንኖራለን። من عمل صالحا من ذكر أو أنثى وهو مؤمن፣ ወንድም ይሁን ሴት ኸይር ስራ የሰራ የሆነ ሰው፣ ኸይር ስራ ብሎ ማለት አላህን መፍራት ማለት ነው። ኸይር ስራ ብሎ ማለት ሰላት መስገድ ማለት ነው። ኸይር ስራ ብሎ ማለት የአባት የእናት የጎረቤት የሙስሊሞችን ሐቅ መጠበቅ ማለት ነው። ኸይር ስራ ብሎ ማለት አላህና መልእክተኛውን መታዘዝ ነው። من عمل صالحا من ذكر وأنثى وهو مؤمن፣ ሙእሚን ሆኖ فلنحيينه حياة طيبة፣ ዱንያ ላይ የተረጋጋ ምርጥ ህይወት እናኖረዋለን። ولنجزينهم أجرهم بأحسن ما كانوا يعملون፣ አኼራ ላይ ደግሞ በተሻለ ምርጥ የሆነ ይሰሩት ከነበረው በበለጠ አጅር እንሰጣቸዋለን ይላል አላህ Subhanahu Wa Ta'ala። ስለዚህ ወንድሞቼ በተቻለን መጠን እንጣር። ሟቾችን ቀብረን ራሳችንን ልንረሳ አይገባም። ነገ እንደምንቀበር እንወቅ። ከተቀበርን በኋላ قال رب ارجعون፣ ምን አለ አላህ Subhanahu Wa Ta'ala? حتى إذا جاء أحدكم الموت قال رب ارجعون። አንዳችሁ ሞት በተጣደው በመጣው ሰዓት መለከል መውት ሩሁን ሊወስድ በመጣ ሰዓት ያ ረብ ወደ ዱንያ መልሰኝ ብሎ ይጮሃል፣ ይለምናል። ለምን? ሊገነባ፣ ሊያገባ፣ የተለያዩ ነገሮችን ሊሰራ አይደለም። لعلي أعمل صالحا فيما تركت፣ ትቼው የመጣሁትን ኸይር ስራ ልሰራ፣ ልሰግድ፣ ልጾም፣ ሰደቃ ላበዛ፣ አላህን ልፈራ፣ መልእክተኛውን ልከተል፣ አንዴ ወደ ዱንያ መልሱኝ ይላል። ላኪን ይሄንን እድል አያገኘውም። كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون። ስለዚህ በተቻለን መጠን ጅድ الاجتهاد እንበርታ፣ እንጠንክር። አላህ ስብሓነሁ ወተዓላ አሁንም ደጋግመንም የምንለው ምንድነው? ለሟች ቤተሰቦች አላህ ሰብር ይስጣቸው፣ እናንተንም አላህ ይጠብቃቸው። አልሐምዱሊላህ ረቢል ዓለሚን። هل بقي شيء؟